2 ዓመት ከ6 ወር ሰራሁ። ከዛ ወደ ሀገር ቤት ገባሁ። ከዛ መጣሁ፣ ባጃጅን ገዛሁ፣ ስራ ጀመርኩ ማለት ነው። የባጃጅ ስራ ወይ የተሽከርካሪ ላይ ስራ በሴቶች አልተለመደም እና ያው በቃ የራስ ጥንካሬ ይጠይቃል። ያው ሳይ ብዬ የማስበው መስራት ነው። ከሰራው ደግሞ የማላገኘው ነገር አይኖርም ብዬ አስባለሁ። በቃ ጥንካሬ ነው። ለሌሎች እህቶች የማስተላልፈው ነገር ማንም ሰው ያሰበው ጋር ይደርሳል። በቃ የልባዊ ጥንካሬ ካለ ይደርሳል። አምነ ሰራለሁ፣ አገኛለሁ፣ ይሆናል ነው ማለት ብቻ ነው የሚጠበቀው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የአህማቱ ቤተሰቦች፣ ለዛሬ የባጃጅ ዋጋ እና ባጃጅ ብንገዛ አዋጭ ነው ወይ፣ ምን ያህል ብር እንሰራል፣ ለሰው ብናሰራ ምን ያህል ብር እናገኛለን የሚለውን የማቀርብላችሁ ይሆናል። በመጀመሪያ RE ባጃጅ ባለ 3 እግር ኢቮላ ስንት ብር ገባ የሚለውን እናያለን። በቅድሚያ ለአህማቱ አዲስ ከሆኑ subscribe በማድረግ ጠቃሚ የሆኑ የቢዝነስ ሀሳቦችንና የዋጋ ዝርዝሮችን ለእናንተ የሚያቀርብ የዩቲዩብ ቻናል ነው። ነባር ከሆናችሁ ቪዲዮ like፣ share ማድረግ እንዳትረሱት። ባጃጅ በጣም እየጨመረ እየጨመረ ከጊዜ ወደ ጊዜ እየጨመረ መጥቷል። RE ባለ 3 እግር ባጃጅ ጉልበቱ 200 ሲሲ ሲሆን በ1 ሊትር ከ15 ኪሎ ሜትር በላይ ይጓዛል። የባጃጁ ስሪት ህንድ ነው። የራሱ speaker፣ ቴፕ አላቸው። እንግዲህ አዲሱ ሞዴሎች ማለት ነው። በሀገራችን እጅግ በጣም ተወዳጅነት የጨመሩ እነዚህ RE ባጃጆች ለዚህን ይመስላል። ዋጋቸው ከጊዜ ወደ ጊዜ እየጨመረ መጥቷል። ወደ ሀገር እንዳይገቡ ክልከላ መደረጉን የበለጠ እንዲጨምር አድርጎታል። አሁን ላይ የሚሸጥበት ዋጋ 355 ሺህ ብር ነው ማለት ነው። 355 ሺህ ብር ደርሳለች ማለት ነው። እንግዲህ የአሁኑ ወቅታዊ ዋጋ ማለት ነው። ከባለፈው ሳምንት የ20 ሺህ ብር ጭማሪ አሳይታለች ማለት ነው። በፊት ላይ 335 ሺህ ብር አካባቢ ነበረች። አሁን ላይ እንግዲህ 355 ሺህ ብር ገብታለች። እሺ፣ እንግዲህ አዲሱን ይህን ከገዛን በኋላ አዲሱን 00 355 ሺህ ብር አሁን ላይ ከገዛን ከዛ በኋላ ወጫችን ምንድን ነው ካላችሁኝ እንግዲህ ሸራ ማስወጠር፣ ወንበር ማሰራት፣ ኮርኒሶቹን ማሰራት፣ ለታርጋ የሚሆኑ ወጪዎች ናቸው። እነዚህ ወጪዎች እንግዲህ አጠቃላይ አማካኝ 25 ሺህ ብር ይጨርሳሉ ማለት ነው። እንግዲህ ባጃጁን 355 ሺህ ብር ከገዛችሁ ለ decor እና ለታርጋ ምናምን ማለት ነው 25 ሺህ ብር ከጨረሳችሁ አጠቃላይ 380 ሺህ ብር ትጨርሳለች ማለት ነው። ይቺ RE ባለ 3 እግር ባጃጅ ወደ ስራ እስክትገባ ድረስ ማለት ነው 380 ሺህ ብር አጠቃላይ ወጪዋ ነው ማለት ነው። 380 ሺህ ብር ከጨረስን በኋላ አዋጭነቷን የምናይ ይሆናል። እጅግ በጣም ብዙ ወጣቶችን ስራ እድል እየፈጠረች የምትገኘው ይቺው ባለ 3 እግር ባጃጅ በወር ምን ያህል ብር ታስገኛለች፣ አዋጭነቷ ስኬት ነው የሚለውን እናያለን። እንግዲህ በመጀመሪያ RE ባለ 3 እግር ባጃጅ ካመጣችሁ በኋላ እስከ አንድ ዓመት የሚሆን ብዙ ወጪ የለባችሁ። ምክንያቱም ባጃጇ 00 ስለሆነች በዋናነት የምትቀይሩት በ15 ቀን አንድ በ15 ቀን ዘይት ትቀይራላችሁ። በ15 ቀን ዘይት ትቀይራላችሁ። 500 ብር ነው እሱ። ዲፕራተር ማስመታት ነው እሱም 20 ብር ነው። ግሪስ ማጠጣት እሱም በወር 150 ብር ነው። እንግዲህ እነዚህ ናቸው ወጫችሁ ማለት ነው። አዲስ ባጃጅ ከገዛችሁ በኋላ በየ15 ቀኑ በየወሩ የምታወጧቸው እነዚህ ናቸው በዋናኝነት እንጂ ሌላው spare አይጠይቃችሁም። ምክንያቱም ባጃጁ 00 ስለሆነ ማለት ነው። በቀጣይ ደግሞ ምን ያህል ብር ገቢ ያስገኛሉ የሚለውን በቀን፣ በወር፣ በአመት እናስላው እስኪ። ለሰው በሰታችሁ ብትሰሩ፣ እንግዲህ ለሰው በሰታችሁ ብታሰሩ ማለት በተለይ ውጭ ሀገር ያላችሁ፣ ሀገር ውስጥም ያላችሁ ብራችሁ ባንክ አስቀምጣችሁ እናንተ መስራት ባትችሉ እንኳን ለሰው ይችን ባጃጅ ገዝታችሁ ማሰራት ትችላላችሁ ማለት ነው። ምክንያቱም በተለይ ሴቶች እንደዚህ አይነት ስራዎች ውስጥ ማሰራት ትችላላችሁ ማለት ነው። በተለይ ሴቶች ምናምን ማለት ነው። ከውጭ ሀገር ያላችሁ፣ ውጭ ሀገር ሆናችሁ ለወዳጅ ለዘመዶቻችሁ ገዝታችሁ ማሰራት ትችላላችሁ። እንዲሁም እንደዚሁም ለሹፌሩ ሰጥታችሁ በወር ባንክ ላይ ከምታስቀምጡት ገቢ ማግኘት የምትችሉበት የቢዝነስ አማራጭ ነው። ብዙዎቻቸው በዚህ ቢዝነስ ላይ የተሰማሩም አሉ እና አዋጭ ነው ባንክ ከማስቀመጥ ማለት ነው። እሺ፣ እንግዲህ ለሰው ሰጥተን ቢያንስ በቀን ምን ያህል ብር እናገኛለን የሚለው እስኪ በቀን ለሰው ሰጥተን በቀን ምን ያህል ብር እናገኛለን የሚለውን አማካኝ 250 ብር በቀን ገቢ አላችሁ። ማለትም አስፋልት ላይ የሚሰሩ፣ ከተሞች ላይ የሚሰሩ ባጃጆች ከሆኑ ማለት ነው። ወደ ገጠር አካባቢ ፒስታ ላይ የሚሰሩ ከሆነ ዋጋቸው ከዚህም በላይ ይጨምራል። ነገር ግን አስፋልት ላይ የሚሰሩ ባጃጆች፣ ከተማ ላይ የሚሰሩ ባጃጆች 250 ብር የቀን ገቢ ታገኛላችሁ ማለት ነው። እንግዲህ 250 ብር በቀን አገኛችሁ ከተባለ 200 ሲባዛ 250 ሲባዛ ለ30 ማለትም ለአንድ ወር ማለት ነው 7500 ብር በወር ታገኛላችሁ ማለት ነው። እና ለእናንተ ከዚህ ውስጥ የእናንተ ወጫችሁ ማለት ለሹፌር ሰጣችሁ የእናንተ ወጫችሁ ምንድነው ከተባለች ዘይት፣ ያው የዘይትን የሚቀየረው በእናንተ ሂሳብ ነው። ዘይት ማለት እንግዲህ ቅድም ባልኳችሁ ዘይት በ15 ቀን ይቀየራል። በ15 15 ቀን ሁለት ጊዜ ብትቀይሩ በወር ማለት ነው 1000 ብር ወጪ አለባችሁ። ስትቀንሱት 6500 ብር የተጣራች ትርፍ በወር ታገኛላችሁ ማለት ነው። የተጣራች ትርፍ ታገኛላችሁ ማለት ነው።
እሺ፣ ራሳችን ብንይዝ ምን ያህል ብር እናገኛለን የሚለውን ደግሞ እናያለን። እንግዲህ ራሳችን ከያዝን በአማካኝ ቢያንስ አልሰራንም ብለን የሁሉንም ቀን average ቢያንስ 400-400 ብር በቀን ከወጪ ቀሪ ታገኛላችሁ።
አማካኝ እንግዲህ 400 ብር እንሰራለን ማለት ከወጪ ቀሪ በወር ምን ያህል ብር እንሰራለን ማለት ነው? 400 ሲባዛ ለ30 12,000 ብር የተጣራ ትርፍ እናገኛለን። እንግዲህ 12,000 ሲባዛ ለአመት ስናባዛው 144,000 ብር ትርፍ እናገኛለን ማለት ነው በአመት። እና በአመት 144,000 ብር ትርፍ እናገኛለን ማለት ነው ራሳችን ከያዝን ማለት ነው። ለሰው ከሰጠን ደግሞ 78,000 ብር አካባቢ የተጣራ ትርፍ እናገኛለን ማለት ነው።
ስሜ ኮከቤ ኃይሉ ይባላል። ያው የምኖረው እዚሁ አዳማ ከተማ ውስጥ ነው። ስራዬ ደግሞ የባጃጅ ሾፌር ነኝ። ወደ ባጃጅ ስራ የገባሁት ያው ድሮ መስተንግዶ ነበረ የምሰራው። ከመስተንግዶ ከማገኘው ነገር እየቆጠብኩ መንጃ ፈቃድ አወጣሁ። መስተንግዶ 4 አመት ሰራሁ። የአክስቴ ልጅ ግብጽ የምትኖር ነበረችና እሷ ወሰደችኝ። 2 አመት ከ6 ወር ሰራሁ። ከዛ ወደ ሀገር ቤት በቃ ከዛ መጣሁ፣ ባጃጅን ገዛው፣ ስራ ጀመርኩ ማለት ነው። የባጃጅ ስራ ወይ የተሽከርካሪ ላይ ስራ በሴቶች አልተለመደም እና እንደዛም ሆኖም ግን ያው በቃ የራስ ጥንካሬ ይጠይቃል። ያው challenge አለው፣ ብዙ ነገር አለው። እስከ ዛሬ እንግዲህ አመት ከ5 ወር ገደማዬ ነው። እስካሁን እንግዲህ ከፈጣሪ በታች ራሴን የጠበቅኩ ጥሩ ነው ብዬ አስባለሁ። እኔ ወደፊት ተስፋዬ ብዬ የማስበው መስራት ነው። ከሰራው ደግሞ የማላገኘው ነገር አይኖርም ብዬ አስባለሁ። በቃ ጥንካሬ ነው። ለሌሎች እህቶች የማስተላልፈው ነገር ማንም ሰው ያሰበው ጋር ይደርሳል። በቃ የልባዊ ጥንካሬ ካለ ይደርሳል። አምነ እሰራለሁ፣ አገኛለሁ፣ ይሆናል ነው ማለት ብቻ ነው የሚጠበቀው።
ባጃጅም ገዝታችሁ በሰው ማሰራት ትችላላችሁ፣ ራሳችሁም መስራት ትችላላችሁ ማለት ነው። ምክንያቱም ደስ የሚለው ነገር ባጃጅ ሰርታችሁ ሰርታችሁበትም እንደ እንሽጠውም ብትለው ኪሳራ የለውም። መልሳችሁ በዛ ዋጋ እንዳውም አትርፋችሁ መሸጥ የምትችለውም አትርፋችሁ መሸጥ ትችላላችሁ ማለት ነው። ምክንያቱም ባጃጅ ከጊዜ ወደ ጊዜ እየጨመረች፣ ተወዳጅነቷ እየጨመረች የመጣች የስራ አማራጭ ሆና ተገኝታለችና እና ከጊዜ ወደ ጊዜ እየጨመረ ስለሆነ በዚህ መልኩ ብትሰሩ በጣም ቆንጆ ነው። በተለይ ባንክ ላይ ብራችሁን የምታስቀምጡ አይነት ሰዎች ብራችሁን ወደ ስራ ብትቀይሩት በጣም ደስ ይለኛል። ለውም እጅግ በጣም ቆንጆ ነው። ራሳችሁን በተለይ እቁብ ገብታችሁ ራሳችሁ ተጠናክራችሁ ብትሰሩ በጣም ቆንጆ ነው። እጅግ በጣም አዋጭ ስራ ነው። በተለይ ንግድ አለሙን የምትፈሩ አይነት ሰዎች በእንዲህ አይነት አማራጭ ብትሞክሩ መልካም ነው። ያው ምኞቴ የሁሉም ሰው ከገዥነት ወደ ሻጭነት፣ ከወጭ ወደ ትርፋማነት እንድትቀይሩ በማሰብ ነው። እንግዲህ የዛሬ ቪዲዮ ይሄን ይመስላል። ባጃጅ አዲሱን ይህን ባጃጅ መግዛት የምትፈልጉ 0923 023 015 ወይንም 0912 94 96 33 በዚህ ብትደውሉልን የእነዚህን ባጃጆች እንድትገዙ አመቻችላችኋለሁኝ። በቀጣይ ይሰራልን የምትሉትን comment ላይ ጻፍ ጻፍ አድርጉልኝ። የዛሬ ቪዲዮ ይህን ይመስላል። በሌላ እስከምንገናኝ ድረስ በያላችሁበት ቸር ሰንብቱ።